ሉሊት ድራማ እንግዲህ ክፍል ተለቋል ማለት ነው። ሉሊት ድራማ በእንጀራ እናቷ የምትሰቃየዋ ልጅ መጨረሻ የእውነት እውነት ለመናገር በጣም ነው የሚያሳዝነው ማለት ነው። እንጀራ እናት እንደዚህ ክፉ ናት እንዴ? ጌታዬ። ግን ጥሩዎችም አሉ፣ መልካም እናቶች እንደ እናት የሚሆኑ አሉ ይባላል። ግን በእንደዚች አይነት እርጉም ደግሞ ደረጃ በፈጣሪ ስም በጣም እንጃ እኔ ክፉ ናት እንጂ እንጀራ እናት አይደለችም። የገዛ እህቷም ከእናቷ ጋር የምትሸርበው ሴራ ሉሊት ላይ እንግዲህ ሊያደርሱ ልዕልት ላይ ሊያደርሱ የሚፈልጉት ከባድ ነው እንትን ነገር። ኧረ ቢስሚላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ሉሊት ድራማ ተለቋል ማለት ነው። ትናንትና ነው የተለቀቀው፣ ግን በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። የምር በእንጀራ እናቷ የምትሰቃየዋ ልጅ ጠንቋይ ቤት ትሄዳለች። እንጀራ እናቷ ማለት ነው። የእንጀራ እናቷ ልጇ ታማ አልጋ ቁራኛ ናት እና ፈጣሪ እጅ ላይ እንኳን ተይዛ ማለት ነው ልጅቷ ለእህቷ ክፉ ነገር ታስባለች ከእናቷ ጋራ ማለት ነው። እና አዋቂ ቤት አዋቂ ያለች ብስሚላ ራህማን ራሂም ካለ አንድ አላህ ሱብሃነሁ ወተዓላ ምንም አዋቂ የለም። እና ጠንቋይ ቤት ሄዳ ልጄ ታማብኛለች፣ አልጋ ቁራኛ ሆናብኛለች፣ ብዙ ጊዜ ያስቆጥራለች፣ ምንም የቀረኝ ነገር የለም፣ ሐኪም ቤትም ምንም አልቀረኝም፣ ግን መፍትሄ አላገኘውም፣ መፍትሄ እርሱ ጋር ያገኛለሁ ብዬ መጣሁ ብላለች። ከዛ እሱም እኔ ጋር መፍትሄ አለ አላት። ምንድን ነው ስላት ስትለው እንጀራ ልጅሽን ከነ ነፍሷ ቀብረሽ እንጀራ ልጅሽን ከነ ነፍሷ ካልቀበርሽ በስተቀር ልጅሽ ደህና አትሆንም። ይችን የእንጀራ ልጅሽን ቀብረሽ በቃ ከነነፍሷ ስትቀብሪ ነው ልጅሽ ተነስታ የምትንቀሳቀሰው ብሎ ይላታል አዋቂው ማለት ነው። እሷም ይሄንን አማምና መታ ከዚች ከበሽተኛዋ ጋራ ሴራ ይሸርባሉ። ያቺ ደግሞ የልዕልት ጓደኛ ሶስና ማለት ሶስና ሌላ ቦታ ሶስና ናትና የሉሊት ጓደኛ የልዕልት ጓደኛ ደግሞ ሁሉ ነገር ታውቃለች፣ በልዕልት ላይ እየተደረገ ያለውን ማለት ነው። ግን ልዕልት ደግሞ የእንጀራ እናቷን ታምናታለች። ገብቷችኋል? እቺ አስመሳይ እቺ ታማሚዋ ራሱ በጣም አስመሳይ ናት ማለት ነው። እያስመሰለች ነው ያለችው እህቷ ላይ ግን ሊገሏት አሁን አክስትያ ሁሉንም ነገር አወቀች ማለት ነው። የሉሊት የልዕልት ጓደኛ ሁሉንም ነገር ነገራታለች። ልዕልትንም ደብድበዋታል። እጇም ተሰብሯል እንዳያችሁት እጇን ጠግና ነው ያለችውና አሁንም ወደ ኋላ አልልም ብላለች። ግን ልታምናት አልቻለችም ልዕልት ጓደኛዋን ማለት ነው። ጓደኛዋ ይሄ ሁሉ ብታደርገው ግን ለልዕልት ብላ ነው። ልዕልት ደግሞ ልታምናት አልቻለችም። እና አንድ ቀን እንግዲህ ነገሮች ሲገባት ምናልባት እና ልዕልት ካክስቷ ጋራ ወደ ቤት እየገቡ እያለ እቺ ጓደኛዋ ከዚች ከልዕልት እንጀራ እናት ጋር ተሰዳድባ ወደ ቤቷ ስትመለስ መንገድ ላይ ተገናኙ። እንግዲህ አፍ ላፍታ አንቺ ወፍ ዘራሽ ምናምን አለቻት ማለት ነው ልዕልትን። ወፍ ዘራሽ ማለት እንግዲህ ምንም አይነት ሰው የለሽም ማለት ነው። እንዴት እንደዚህ ትያታለሽ አንቺ ብላ አክስትየዋ ልትደበድባት እችኛዋን እና ታያት እባክሽ ምንም አይደለ እሷ እንደዚሁ ናት ምናምን ብላ አክስትየዋን አረጋግታ ወደ ቤት ተመለሰች። አክስትየዋ መረጋጋት አልቻለችም። በድጋሚ አገኘቻት ጓደኛ ልጅቷን ጓደኛ አሁንም እውነቱን መቀበል አልቻለችም። እንትና አክስትየዋ ከልጅቷ ላይ ማለት ነው። እቤት ገብታ ግን እንግዲህ እቺን ማናት ሉሊትን እናትየዋም ትላታለች። አሁን አክስቴ እንደው አመጣጧ ዘላለም የምትሄድም አትመስልም አለች እቺ ሉሊት ማለት ነው። ትሄዳለች አሁን መላ ፈጥሬ ያለው በ15 ቀኗ ብን ብላ ያልሄደች እንደሆነ እኔ ምን አለች በይኝ ብላ ትላታለች ማለት ነው። እንዴት እማዬ ምንድን ነው አይገባሽም፣ አንቺ ብነግርሽም ወሬ ስለማትቋጥሪ አልነግርሽም፣ ግን አክስትሽ እንኳን ወር 15 ቀን አትቀመጥም እዚህ ቤት ብን ብላ ነው የምትሄደው ብላለች። እሷ እንግዲህ ምን እንዳደረገቻት አላውቅም። አዋቂው ቤት ሄዳ ነው መሰለኝ አዋቂ ያለች። ፈጣሪ አምላኬ ይቅር በለኝ። ጠንቋይ ቤቱ ማለት ነው። ጠንቋይ ቤት ሄዳ እንግዲህ ምን እንዳላት አላውቅም። ብን ብላ ትሄዳለች ወደመጣችበት ነው መሰለኝ። አክስትየዋም እንግዲህ የልዕልትን እናት ምንድን ነው ችግሩ? እስቲ የሆነ ነገር የተደበቀ አለ ነገር የምትላት ምንም የማውቀው ነገር የለም። ስለ ሉሊት መፍትሄ አይጠፋም። ምን ሐኪም ቤት እንውሰዳት ስትል ሐኪም ቤት ምን ይሰራል? ሐኪም ቤት አልወስዳትም። አያቸው እሱ ጠንቋዩ ያላት ልዕልትን ገድለሽ ነው ልጅሽ ሰላም የምትሆነው ከነነፍሷ ሉሊትን ካልቀበርሽ በስተቀር ሉሊት ደህና አትሆንም ይላታል ጠንቋዩ። ያንን አምናለች ማለት ነው እቺ የሉሊት እናት። እና አንድና አንድ አክስቷ ከዛ ቤት ስትሄድ ልዕልትን ገለው መቅበር ብቻ። አያችሁ ሁለቱ ሴራቸውን ሲሸርቡ፣ እቺ ምስኪን ግን እህቷን እንዴት እንደምትወዳት እኮ ልዕልት፣ የኔ ምስኪን በእውነት ልዕልት ሉሊትን እንዴት እንደምትወዳት ከትምህርቷ ሁሉ የቀረችበት ጊዜ አለ። በእሷ ይችኛዋ ብቻ ከባድ ነው የምር። ፈጣሪ አምላክ ግን በእንጀራ እጅ ላይ አይጣላችሁ። እንጀራ እናት ክፉ ናት ይባላል። እውነት ነው የምር። እና አክስትየው እንግዲህ ቻው ብላ ተሰናብታ ልትሄድ እንደ ልትሰልላቸው እንጂ እሷ መቼ ልትሄድ ሻንጣዋን አንግባ ዞር ለገና ሰላም ዋሉ ብላ እንዲሁ እንደወጣች እንትና ሉሊትና እናትየዋ ነገራቸውን ጀመ አላልኩሽም? ይኸው ትንቢታችን ተፈጸመ፣ ትንቢታችን ሰርቷል። እንግዲህ አሁን የቀረን አንድና አንድ ልዕልትን ከነነፍሷ ቀብረን ቆዳዋን ገፈን መቅበር ብቻ ነው ምናምን ስትል እችኛዋ ስምት አደረገች አክስቷ ማለት ነው። የሉሊት አክስት ሰማች ሁሉንም ነገር። አንቺ የኔ አክስት አይደለሽም፣ የኔ እህት አይደለሽም። አንቺ ምን አይነት እርጉም ነሽ? አንቺ እንደምታስቢው እኮ አይደለም አክስቴ ነገሩ። አፈርምቢ አንቺ አሁን ፈጣሪ እጅ ላይ ተይዘሽ ለእህትሽ እንደዚህ ለምትሳሳልሽ እህትሽ አንቺ ክፉ ነገር ትመኛለሽ። ሉሊት ግን ምን አይነት እርጉም ነሽ? ኧረ እንደው አትድኝም። ምክንያቱም መጥፎ